ለኢዜአ ዘገባ ተመስገን ገብረ ሕይወት።
በተደራጀ ሁኔታ በዚች ሀገር የሚደረገው የማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንቅስቃሴዎች ላይ በላቀ ደረጃ ተሳታፊ መሆን ይኖርብናል።
የአዲስ አበባ ወጣት ፎረም ሰብሳቢ ወጣት ሀብታሙ አያሌው፣ ምክትል ሰብሳቢ ጸጋዬ ገብረ ጻዲቅና ኤርሚያስ ነጋሽ ለዋልታ ኢንፎርሜሽን ማዕከል እንደገለጹት የፖለቲካ ድርጅቶቹ ወጣቱ ከአፍራሽ ተግባራት ይልቅ ሀገርና ሕዝብን በሚጠቅሙ ተግባራት መሳተፋቸውን ሊያበረታቱ ሲገባ ማውገዛቸው ያሳዝናል። መንግስት ለወጣቶች በሰጠው ከፍተኛ ትኩረት የወጣት ፓኬጅ ፕሮግራም ነድፎ ተግባራዊ ማድረጉ ወጣቱ ያለበትን የስራ አጥነት ችግር ከማቃለሉም በላይ ገቢውን እንዲያሳድግ በማድረግ በከፍተኛ ደረጃ ተጠቃሚ እንዲሆን በማስቻል ላይ መሆኑን የአመራር አካላቱ አመልክተው የፖለቲካ ድርጅቶቹ ወጣቶች በተለያዩ የልማት ስራዎች ተሳታፊ መሆናቸውን ሊያበረታቱ እንጂ ማንኳሰስ እንደማይጠበቅባቸው ተናግረዋል።
በተደራጀ ሁኔታ በዚች ሀገር የሚደረገው የማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንቅስቃሴዎች ላይ በላቀ ደረጃ ተሳታፊ መሆን ይኖርብናል። በተሳተፍንበት ልክ ደግሞ ተጠቃሚ መሆን አለብን ብለን ነውና በበቂ መጠን በተሻለ ሁኔታ ተቀናጅቶ ተደራጅቶ ሰርቶ በላቀ ደረጃ ተጠቃሚ ለመሆን የሚንቀሳቀስን ወጣት ልታበረታታው ነው የሚገባው። በዚሁ ቀጥል ሊባል ነው የሚገባው።
የፖለቲካ ድርጅቶቹ የመሰላቸውን ሀሳብ መግለጻቸው በሀገሪቱ ያለውን የዴሞክራሲያዊ ስርዓት ማበብ በግልጽ ለማሳየት የሚችል ቢሆንም በመላ ሀገሪቱ የሚገኙ እጅግ በርካታ ወጣቶች በመሳተፍ ተጠቃሚ በሚሆኑበት ፕሮግራም ላይ ይህን መሰል መግለጫ መስጠቱ ተገቢነት የሌለው ከመሆኑም በላይ ከፖለቲካ ድርጅቶቹ የማይጠበቅ መሆኑን ተናግረዋል።